በአንድ አመት ተኩል ያለምንም ወለድ እየከፈሉ እየኖሩም መቀጠል ይችላሉ ህይወታቸውን ማለት ነው።
ሰላም፣ እንዴት ናችሁ? ፍሬ ነኝ። ይህ ደግሞ ቅዳሜ ገበያ ፕሮግራማችን ነው። በዛሬው የቅዳሜ ገበያ ፕሮግራማችን ምን ይዤላችሁ እንደመጣሁ አታምኑ። እጅግ luxury አፓርትመንት በመሀል ከተማ ዴማ ሆፕ ሪል ስቴት ነው የምገኘው። ምን ምን እንዳላቸው ውስጥ ገብተን እናያለን። ተከተሉ። ሰላም፣ እንዴት ነህ?
ጤና ይስጥልኝ። እንኳን ደህና መጣሽ።
እንኳን ደህና ቆየህ። ደህና ነህ?
እግዚአብሔር ይመስገን ደህና።
አለን አለን። እንግዲህ ዛሬ ዴማ ሆፕ ሪል ስቴት የተለያየ የቤት አማራጭ አለ ብለውኝ እስቲ ለእኔም ለደንበኞቼም information ኑን ላድርስ ብዬ ነው የመጣሁት።
በጣም አሪፍ። ቤታችን በጣም እንደተወራለትም በጣም አሪፍ ቤቶች ናቸው። ስለዚህ አሁን ቤቶቹን በደንብ ባሳይሽ ደስ ይለኛል፣ በወሬ ከማደርቅሽ ማለት ነው።
ደስ ይለኛል። እኔ ደስ ይለኛል።
እሺ። እንግዲህ አሁን ከመጣንበት ሊፍት በተጨማሪ ሌሎች ሁለት ሊፍቶች አሉ በዛ በኩል። ስለዚህ በአንድ ወለል ላይ አራት አባወራዎች እና ሶስት ሊፍቶች እንዲሁም ደግሞ ሁለት ደረጃዎች የያዘ ህንፃ ነው።
ከአባወራዎች እኮ በለጠ።
በለጠ ማለት ነው። በተጨማሪ ደግሞ ይሄኛው hallway እንደምታዩ 2 ሜትር ከ10 ነው። እዚህ ህንፃ ላይ ወደ አራት ዲዛይኖች አሉ።
እሺ።
ግን ካሉት ዲዛይኖች በጣም የሚያምረውና አሪፍ የሆነው ዲዛይን አሁን ላሳይሽ። ባለ ሶስት መኝታ ነው። ገና ቤቱ ከመግባታችን በፊት እዚህ ጋር የሰራተኛ ክፍል ነው ያለው።
እሺ።
ሰራተኛው ክፍል ደግሞ ከዋናው ክፍል ጋር በአንድ ግድግዳ ብቻ እንዲለዩና ለማገናኘትም እንዲመች አድርገን የሰራነው። ሰራተኛ የራሷ ሻወር፣ ሽንት ቤት አላት።
Okay።
ከዛ ቤቱ ደግሞ እዛ ጋር ነው ያለው ማለት ነው።
ስለዚህ የሰራተኛ ክፍል ከቤቱ ውጪ ነው።
ውጭ ነው ያለው፣ ግን በጣም የራቀ ሳይሆን በአንድ ግድግዳ ብቻ ነው የሚለዩት።
አዎ፣
ለ modification ም እንዲመች አድርገን የሰራነው ማለት ነው።
በጣም ጥሩ።
Okay፣ ቤቱን ይህን ይመስላል። ከዚህ ስንጀምር በሩ ራሱ high vault steel door ይባላል።
ሰላም ናችሁ?
ይሄኛው ብረት ነው።
እሺ፣
ለደህንነትም በማያሰጋ መልኩ አድርገን የሰራነው ማለት ነው። በደንብ አድርገን ማለት ነው። እንግዲህ እንግባና ቤቶቹን ደግሞ ላሳይ።
በጣም ያምራል። ድምፅም ወደ ውጭ አያስወጣም አይደለ?
ድምፅም ወደ ውጭ አያስወጣም ከውጭም አያስገባም ማለት ነው። እንግዲህ ቤታችን ይህንን ይመስላል።
Wow፣
ስፋቱንም ማየት ትችያለሽ። አሁን ገና ሳሎን ላይ ነው ያለው።
በጣም ነው የሚያምረው።
አዎ፣ ይሄኛው ሳሎኑ part ብቻ 35 ካሬ ሜትር ነው።
የምርህን? ሳሎኑ ብቻ ሰፊ ነው በጣም።
ሳሎኑ ብቻ 35 ካሬ ሜትር ነው። የ kitchen ኑን part ሳይጨምር ማለት ነው።
Okay፣ ሙሉ ስንት ነው?
ሙሉ ወደ 45 ካሬ ሜትር ማለት ነው። So ሰፊ ነው በጣም። ሰፊ ቤት የለመዱ ሰዎች target የሚያደርግ ነው እንደነሱ አይነት ሰዎች ነው።
በጣም material ኦቹ፣ ቀለም አጠቃቀማችሁ፣ ሶፋችሁ ራሱ እንዴት እንደሚያምር።
ሶፋው ቀስ ብለሽ ሶፋ ከኛ አይደለም። ሶፋና dining table ኡ ከኛ አይደለም። ሌላው ግን ሙሉ የምታዩ ከኛ ነው provide የምናደርገው።
በጣም ነው የሚያምረው።
ስለዚህ ይህንን ይመስላል ማለት ነው። Cozy የሆነ feeling አለ ይሰጣል። ይሄኛው በጣም የቤቴ ቤት እንትን አለው።
ወደዚህ view በጣም ቆንጆ ነው፣ ደስ ይላል።
ትክክል። ስለ view በኋላ መኝታ ቤቶቹ ላይ እናወራለን ብዬ ነው።
በጣም ቆንጆ ነው። መኝታ ቤትም አለ ለካ፣ እሱንም እንያ።
ሳሎን ላይ ነው ያለው። መኝታ ቤት ገና ያላየነው አለ። ዋናው መልካም
Wow፣ kitchen ኑስ በጣም ነው የሚያምረው።
ሴቶች እንትን የሚያደርጋችሁ የ kitchen part ስለሆነ ይሄኛው detail ትክክል።
አይናችንን በደንብ የሚይዘው kitchen ነው። በጣም ነው የሚያምረው። ይሄ ደግሞ ዲጂታል ነው።
ይሄኛው ዲጂታል ነው stove፣ counter top ኡም ጋላክሲ ግራናይት ነው እንደምታዩ።
በጣም አሪፍ ነው።
እዚህ ቤት ላይ የተጠቀምነው everything detail oriented ነው። በጣም በጥንቃቄ ነው የሰራነው። Material ኦቹም ማየት ትችያለሽ፣ ካቢኔቶቹም
በጣም ነው የሚያምሩት። ማይክሮዌቭ እዚህ ጋር ነው።
በጣም በጣም አዎ
እኔ እዚህ ነው መኖር የምፈልገው።
ትክክል። አሁን ቅድም ከነገርኩሽ ከሰራተኛ ክፍል ያልኩሽ ላይ የሚለያቸው ይሄኛው ግድግዳ ነው። ስለዚህ ምናልባት እንደ ሀሳብ የሚያነሳልን ሰው ካለ፣ modify ባደርገውስ የሚል ሰው ካለ በዚህ ጋር በር መስራት እንችላለን። ስለዚህ ቀጥታ ከሰራተኛ ክፍል ነው የሚወስደን ይሄኛው በር ማለት ነው።
Okay፣ ቀጥታ መገናኘት ይችላሉ ፍላጎት ያለው ሰው ካለ።
መገናኘት ይችላል ማለት ነው። ትክክል።
በጣም ነው የሚያምረው። በጣም ነው የወደድኩት kitchen ኑን፣ በአጠቃላይ ቤቱን በጣም ያምራል እና እባክህ ከዚህ ቤት አታስወጣኝ ከከፈልሽ።
Thank you። ማንም አያስወጣሽም። ከከፈልሽ ማንም አያስወጣሽም።
በጣም ነው የሚያምረው። ስለዚህ አሁን ወደ መኝታ ቤት እናምራ አይደል?
መኝታ ቤቶችን ደግሞ አሁን ገብተን እናያቸው።
እሺ።
እንግዲህ አሁን ደግሞ master bedroom ኡን ነው የምናየው።
Wow፣
Master bedroom ኡ 30 ካሬ ሜትር ነው። ይሄኛው እንደምታዩ closet ኦቹንም ሰርተን ነው የምናስረክበው።
በጣም ነው የሚያምረው።
Thank you በጣም። ይሄኛውን ቀስ ብለሽ ሶፋ እንትን አልጋውም አሁንም የኛ ስላልሆነ አናስረክባችሁም።
አልጋ የኛ አይደለ?
ይሄኛው በጣም ያምራል አይደለ?
እሺ፣ በጣም ነው የሚያምረው ግን ሰፊ ነው። በዛ ላይ ካሬውም ቆንጆ ነው።
270 ዲግሪ እይታ ያለው ቤት ነው።
መጋረጃ ወጪ ይኖርባቸዋል ማለት ነው። እዚህ ላይ ከዚህ እዚህ ድረስ ስለሆነ መስታወቱ ሰፋ ያለ ስለሆነ View ም በጣም ያምራል።
መስታወቱ ሰፋ ያለ ስለሆነ view ም በጣም ቆንጆ ነው።
እይታው ደግሞ ወደ አዲሱ ቤተ መንግስት ወይም ደግሞ ጫካ ፕሮጀክት ተብሎ ወደሚታወቀው ነው። እዚህ ከምንቆም ደግሞ መስኮት ላይ በደንብ ላሳይሽ።
እንየው አይደለ?
አዎ፣ እንግዲህ እንደምታየው ይሄንን ይመስላል እይታው። አሁን ከቀኑ 11 ሰዓት ሊሆን ነው almost። ከሰዓት እንትን ነው ያልኩሽ፣ ይሄኛው ነው ጥላ ነው የሚሆነው ቤቱ ማለት ነው። ጠዋት ላይ ደግሞ የጠዋት ፀሐይ ነው የሚያገኘው ማለት ነው። ይሄኛው ቤት
አዲሱን ቤተ መንግስት ፊት ለፊት እያየሁ
ፊት ለፊት ነው የምታዩት ከዚሁ ናችሁ ማለት ነው።
በጣም ነው የሚያምረው view።
ያምራል አይደለ? በጣም thank you። እንግዲህ አሁን ደግሞ view ካየን ቀጥታ ወደ bathroom ላይ የተጠቀምናቸውን material ኦች ምን ምን እንደሆኑ በደንብ ባብራራልሽ ደስ ይለኛል።
እሺ፣
So ከተጠቀምናቸው material ኦች ትንሽ ለመጥቀስ ያክል ለምሳሌ አሁን toilet bowl ኦቹን የተጠቀምነው Deluxe brand ነው ለ toilet bowl ኦቹ ማለት ነው። Expensive ናቸው በጣም። የከርሰ ምድር ውሃም ነው የተጠቀምነው። የከርሰ ምድር ውሃ ሙሉ ለሙሉ ለህንፃው 250 ሜትር ወደ ታች ቆፍረን አሁን የከርሰ ምድር ውሃው accessible ሆኗል ማለት ነው። ከዛ በተጨማሪ ደግሞ እዚህ ጋር የ shower panel ኦቹን ምን እንደሚመስሉ ባሳይሽ ደግሞ ደስ ይለኛል። Shower panel ኦቹን ደግሞ ዲጂታል ነው የተጠቀምነው። ማሞቂያም ማቀዝቀዣም በዲጂታል ነው ማየት የምትችይው ማለት ነው። So ይሄኛው በ real estate ደረጃ ላይ ብዙም አልተለመደም እንደዚህ አይነት material መጠቀም ላይ። እኛ ግን ጥራት ላይ ስለሆነ ትኩረት እያደረግን ያለ ነው እነዚህን material ኦች ነው መጠቀም የፈለግነው ማለት ነው። So እያንዳንዱ bathroom ላይ እነዚህን material ኦች ነው የተጠቀምነው shower panel ኦቹ ማለት ነው።
በጣም አሪፍ ነው። እኔ ግን ከዚህ bedroom መውጣት አልፈለግኩም።
ያው አሁን ቀጥሎ ማሳይሽም እንደዚሁ ሰፋፊ bedroom ኦች ስለሆኑ እነሱን በደንብ ላሳይሽ ብዬ ነው።
በግድ ነው ያስወጣኸኝ። Wow ሲያምር ራሱ!
ያምራል አይደለ?
ወይ
25 ካሬ ሜትር ላይ ያረፈ መኝታ ቤት ነው ይሄኛው ራሱ። ይሄኛው ቤት ከሌሎች ትንሽ የሚለየው ቁምሳጥኑ ችሏል በደንብ ሰፊ አልጋ ይዟል። እዚህ ጋር LED ያላቸው እነሱ ቁምሳጥኖቹ። በተጨማሪም ደግሞ እዚህ ጋር ስራሽ የምትሰሪበት table ም አለ ሰፊ የሆነ አዎ መሆኑ ነው ማለት ነው።
Office ኤም እዚሁ ነዋ።
ከዛ በተጨማሪ ደግሞ እዚህ ቆንጆ እይታ ያለው balcony ም አለ ሰፊ ወደ 3 ካሬ ማለት ነው።
Wow
ያምራል አይደለ?
በጣም። ስለዚህ ይህንን ለተለያየ አገልግሎት መጠቀም የሚፈልግ ሰው ካለ ለእንግዳ ማረፊያ፣ ለልጆች መኝታ እንዲሁም ደግሞ ለ office መጠቀም ይችላል።
ለራሱ ለ office ም መጠቀም ይችላል ማለት ነው ይሄኛው።
ስለዚህ አሁን ደግሞ ወደ ቀጣይ bedroom እንሄዳለን።
ትክክል። ሶስተኛው bedroom እሱም ደግሞ ላሳይሽ እንደዚሁ ሰፊ ነው እሱም።
እሺ።
እንግዲህ ይሄኛው ደግሞ ሶስተኛው bedroom ኣችን ነው። እኛ እንደ ልጆች ብለን ነው decorate ያደረግነው። ትንሽ አነስ ትላለች አዎ ይችኛዋ ካሬዋ ግን still በቂ ነው፣ ሰፋ ይላል። አሁን ይሄኛው ደግሞ የራሱ የሆነ balcony ያለው ልክ ቅድም እንዳየነው አይነት bedroom ማለት ነው። እዚህ ጋር ሰፊ የሆነ balcony ያለው
Wow view ም በጣም ቆንጆ ነው። ይሄም
view ም አሪፍ ነው። አሁን እንግዲህ ከሰዓት ስለሆነ ያለው ጥላ ነው ያለው balcony እንደምታየው ማለት ነው። እስካሁን ሶስቱን መኝታ ቤቶቹን አይተናል። የተቀሩት ሁለት ክፍሎች ደግሞ አሉ። የ laundry ክፍልና የእንግዶች የሚጠቀሙበት ሽንት ቤትም የራሱ ወደዚህ ሳይመጡ እዛው ያለ ነው። ስለዚህ እነሱን ላሳይሽ ብዬ ነው። አሁን ደግሞ
በጣም ደስ ይለኛል። እሺ
አንደኛው ይሄኛው ነው፣ የ laundry ክፍል ነው። ይሄኛው ይሄንን ይመስላል።
okay።
በቂ ነው ለ laundry። ከዛ በተጨማሪ ደግሞ ለእንግዶች ከ privacy አንጻር እንግዶች ሳሎን ላይ ያለ ሰው የሚጠቀሙት bathroom ይሄኛው ይመስላል ማለት ነው። ይሄኛውም ሰፊ ነው በጣም finishing ኡን በሚገርም ሁኔታ የተሰራ ቤት ነው።
ይሄኛው ምን ክፍል ነው? በጣም ነው የሚያምረው ይሄ ራሱ።
ይሄ office ኣችን ነው። በጣም ሰፊ office ነው ያለን። ሙሉ floor ኡን የያዝነው
አመሰግናለሁ።
Property ውን manage ስለምናደርግ እኛ ምክንያቱም ገንብተን ዞር አንልም። ስለዚህ የገነባነውን ቤት manage የምናደርገውም ራሳችን ስለሆነ ሰፊ የሆነ office የያዝነው ለዛ ነው ማለት ነው። እባክሽን።
እሺ ምን ያህል ጊዜ ሆነው ግን ዴማ ሆፕ ከተመሰረተ?
ዴማ ሆፕ ሪል ስቴት በ real estate ደረጃ ወደ 3 ዓመት ሆኖታል። አሁን በ import export ደግሞ ከ20 ዓመት በላይ ሰርተናል ማለት ነው።
ኦ መጀመሪያ real estate አይደለም የተጀመረው።
አዎ፣ መጀመሪያ ራሳችንን በ financially stable እናርግ ብለን ረጅም ጊዜ በ import export ላይ ነበር። ከዛ በኋላ ነው ወደ ሪል ስቴት ገበያው የመጣነው ማለት ነው። በተጨማሪም ወደ ሪል ስቴት ገበያው ስንመጣ ደግሞ ይዘነው የመጣነው approach ትንሽ ከተለመደው ለየት ያለ አካሄድ ነው ይዘን የመጣነው። ያ እንግዲህ ምንድን ነው፣ ኢትዮጵያ ውስጥ ወይም ደግሞ ሀገራችን አዲስ አበባ ውስጥ የተለመደው ምንድን ነው፣ ከገዢው ብር ሰብስበሽ ነው ግንባታ የምታካሂዲው ማለት ነው። ያ ነገር መቅረት ስላለበት መጀመሪያ በራስሽ ብር ትገነቢውና ከዛ ለሽያጭ ማውጣት የሚለውን አዲስ approach ነው ይዘን የመጣነው አሁን ላይ ማለት ነው።
ስለዚህ እናንተ የገነባችሁትን ነው የምትሸጡት።
ትክክል፣ እየገነባን መሸጥ ነው እንጂ መጀመሪያ ብር ተቀብለሽ ወደ ሽያጭ እናወጣለን የሚለውን አካሄድ ለማስቀረት ነው አሁን ተግተን እየሰራን ያለነው ማለት ነው።
ደንበኞች እናንተ ጋር ሲመጡ already ያለቀ ቤት ነው የምትሰጧቸው?
ያለቀ ቤትም አለን፣ ግንባታ ላይ ያለ ቤትም አለን። ይሄን ያደረግንበት ምክንያት ምንድን ነው? ግንባታ ላይ ያለ ቤት በተለምዶ ምንድን ነው ዋጋውም ይቀንሳል፣ ለሚገዛ ሰውም ትንሽ እፎይታ ይሰጣል ከመክፈል አንጻር ማለት ነው። ስለዚህ ቀስ እያሉ መክፈል የሚችሉበትም ሁኔታ እንዲኖር ግንባታ ላይ ያሉትን እንሸጣለን።
አሁን ሰው በራሱ መጨረስ ቢፈልግ በራሱ ዲዛይን በራሱ ፍላጎት ይሄ እንዴት ታስተናግዱታላችሁ?
Okay፣ በሱ ደረጃ ደግሞ ምንድን ነው ያው ተለምዷል። ይሄ በእርግጥ እኛ የጀመርነው አይደለም። በ semi finished እና በ fully finished የሚለውን አማራጭ ለደንበኞች አቅርበናል። በ semi finished ሲሆን ውስጥ ያለውን interior ኡን እነሱ እንዲጨርሱት፣ በ fully finished ሲሆን ደግሞ ቅድም እንዳየነው አይነት ቤት አድርገን እኛው ራሳችን በሚያምር ሁኔታ መገንባት ማለት ነው። ስለዚህ ሁለት አማራጭ አዘጋጅተናል።
በጣም ጥሩ። ተቀባይነቱ እንዴት አገኛችሁት?
የሚገርምሽ እስካሁን ድምጻችንን አጥፍተን ነበረ ስንሰራ የነበረው። ከዛ ነው ወደ ገበያው ራሳችንን አሁን ቅርብ ጊዜ ነው የጀመርነው ማስተዋወቅ እና ካስተዋወቅም በኋላ እና ሰው ከመጣ በኋላ የሰው አስተያየት በጣም መልካም የሚባል ነው። በጣም ወደውታል ቤታችንን። ስለኛ ራሱ ብዙ ጊዜ እንዳልሰሙ ነው የነገሩን እና አሁን ነው ቅርብ ጊዜ ራሳችንን ማስተዋወቅ የጀመርነው ማለት ነው። እና በጥሩ ሁኔታ ተቀብሎታል ሰው።
እኔም ስሙ አዲስ ነው ለእኔ አሁን ዴማ ሆፕ እና ግን መጥቼ ሳየው ደግሞ ትንሽ ካሰብኩት በጣም ጥሩ ሆኖ ነው ያገኘሁት። እና ምን የተለየ ነገር ይዛችሁ መጣችሁ ለህዝቡ? ሪል ስቴቶች በጣም ብዙ ናቸው አሁን ላይ እና ዴማን ሰው ለምን ይመርጠዋል?
ወደ ገበያው ይዘነው የመጣነው አዳዲስ ነገሮች አሉ። ከአከፋፈል አንጻርም ሊሆን ይችላል፣ ከራሱ ከ property ው አንጻርም ሊሆን ይችላል። ከአከፋፈል አንጻር ስልሽ አሁን ቅድም ያየናቸው ቤቶች ያለቁት ቤቶች በ50% ቅድመ ክፍያ ነው እየሸጥን ያለነው። ይሄ ራሱ ጥሩ የሚባል ነው ገበያው ላይ ላለው ተሳታፊ ማለት ነው። ከ property ው አንጻር አሁን ያለነው አሁን ይሄኛው ያለቀው ፕሮጀክት ላይ ከ parking አንጻር ብትይ ከበቂ በላይ parking ያለው ህንፃ ነው ይሄኛው። አሁን ያለነው building ላይ 53 አባወራ የያዘ ህንፃ ነው። ከ parking አንጻር ደግሞ ወደ 93 ናቸው። ስለዚህ ይሄ proportion ኑን ስታዩ የመኪና ማቆሚያው ከአባወራዎች ብዛት ይበልጣል ማለት ነው። ስለዚህ ይሄኛውን ከ parking አንጻር ሊሆን ይችላል፣ ከጂም እና spa ም provide በማድረግ፣ በተጨማሪ ደግሞ በአንድ floor ላይ ሶስት ሊፍቶች ነው የሰራነው ማለት ነው። ሶስት ሊፍቶች እና ሁለት ደረጃዎች። ስለዚህ ይሄኛው ማንኛውም ሪል ስቴት ላይ ሄደሽ አታገኝም እንደዚህ አይነት convenience ማለት ነው፣ ወይ ደግሞ ምቾት አንድ ሪል ስቴት ላይ አንድ ፕሮጀክት ላይ እንደዚህ አይነት convenience የለም። ስለዚህ በ product አንጻር በጣም በጣም አሪፍ የሚባል ነው። አሁን luxury luxury የሚለው ቃል እየተለመደ ይመስለኛል ከተማው ላይ፣ ግን በተግባር ስታዩ ግን ትንሽ compromise ይደረጋል። አሁን እኛ ከ luxury የሚለውን ቃል already ተግባር ላይ ለማዋል መጀመሪያ luxury የሚለው ቃል መጀመሪያ ስፋት ነው። በጣም መስፋት አለበት። አንድ ነገር ሲሰፋ ነው luxury የሚባለው። ከዛ በኋላ ወደ interior የምትመጪው በኋላ ላይ ነው ማለት ነው። በወርቅ የተለበጠ flooring ሰርተሽ ግን ካሬው 20 ካሬ፣ 30 ካሬ፣ 40 ካሬ ብትዩ ይሄ luxury ሊባል አይችልም። ስለዚህ ስፋት ነው መጀመሪያ luxury define የሚያደርገው ማለት ነው። ስለዚህ ስፋት ሲኖር ነው ከዛ luxury የሚሉትን የውስጥ interior ኦቹን፣ flooring ኦቹን፣ ቀለሞቹ ምናምን የሚመጡት በኋላ ላይ ነው። ስለዚህ luxury የሚለውን fundamental የሆነ concept ን ወደ መሬት ያመጣነው እኛ ነን መጀመሪያ ላይ ማለት ነው። በጣም ያ ደግሞ ሰፊ የሆኑ አፓርትመንቶችን provide በማድረግ ማለት ነው።
ብዙ ጊዜ አሁን ለሰው ችግር የሚሆነው ቃልን በስርዓት አለመጠበቅ፣ ቃልን አለማክበር ነው፣ በጊዜ አለማስረከብ። ከዚህ አንጻር የእናንተስ ድርጅት ምን እየሰራ ነው? Site ኦቻችሁ የት የት ነው ያሉት?
ልክ ነሽ። አንድ ትልቅ ችግር ያለው አዲስ አበባ ውስጥ በሪል ስቴት ዘርፍ ላይ ቃልን አለመጠበቅ ነው አዲስ አበባ ውስጥ ያለው ችግር ማለት ነው። አዲስ አበባ የሪል ስቴት ዘርፍ ላይ ያ የመጣበት ምክንያት ምንድን ነው መሰለሽ? አንድ የሪል ስቴት አልሚ በአንድ ጊዜ ብዙ ፕሮጀክቶች ይይዛል። የተለያየ ቦታ ላይ በአንዴ ግንባታውም ያወጣል፣ ሽያጩም ያወጣል ማለት ነው በአንዴ።
ስለዚህ ይሄንን ሲያደርግ የተለያዩ ፕሮጀክቶች ላይ፣ vast የሆነ ፕሮጀክት ላይ ኦፕሬሽኑን ማስኬድ ይከብዳል። አዲስ አበባ ውስጥ ባለው የተለያየ ችግር ላይ ማለት ነው። ሀገራችን ላይ ባለው የኢኮኖሚ ተጽዕኖ ላይ ይሄ ችግሩ ነው። Already ማንም የሚያውቀው ችግር ነው። መፍትሄውም ሊሆን የሚችለው ምንድን ነው? አንድ ፕሮጀክት እየጨረሽ ከዛ ሌላ ፕሮጀክት launch ማድረግ ነው ትክክለኛው መፍትሄ ሊሆን የሚችለው ማለት ነው። ስለዚህ በጣም ብዙ ፕሮጀክቶች በአንዴ launch ማድረግ የለብሽም። ስለዚህ እኛ እንደ መፍትሄ ብለን ይዘን የመጣነው ደግሞ ምንድን ነው? በጣም ብዙ ፕሮጀክቶች አሉ ለሽያጭ ያልወጡ። ይሄ ደግሞ የሆነበት ምክንያት ምንድን ነው? ከገነባም በኋላ ወይም ደግሞ የተወሰነ progress ከሄድን በኋላ ነው ለሽያጭ ማውጣት የፈለግነው ማለት ነው። ስለዚህ አሁን ላይ ሁለት ፕሮጀክቶች ብቻ ናቸው ያሉን። እነሱን አሁን ይሄኛው already ያለቀ ፕሮጀክት ነው። ሌላ ደግሞ ሁለተኛ ፕሮጀክት ወደ አዲሱ ስቴዲየም ቦሌ ላይ ከሱ በ100 ሜትር ርቀት ላይ የሚገኝ ፕሮጀክት፣ ሁለተኛ ፕሮጀክት ደግሞ እዛ launch አድርገናል። ያ ደግሞ በግንባታውም በጣም እየሄደ ነው ማለት ነው። ስለዚህ ችግሩ የነገርኩሽ ነው። መፍትሄው ደግሞ ቀስ እያልክ አንድ ፕሮጀክት ጨርሰህ ወደ ሌላኛው ፕሮጀክት move ማድረግ ነው መፍትሄው ማለት ነው። ስለዚህ ያንን approach ነው እየተከተልን ያለ ነው እኛ ማለት ነው።
ስለዚህ እናንተ ጋር ቃል መጠበቅ ግዴታ ነው።
አዎ ግዴታም ነው። ቃል ለመጠበቅም የኛ ይዘነው የመጣነው approach ቀላል ነው። ምክንያቱም አንዷን ፕሮጀክት ጨርሰን ነው ወደ ሌላኛው ፕሮጀክት move የምናደርገው ማለት ነው። በአንዴ አምስት ስድስት ፕሮጀክቶች አናስኬድም ማለት ነው።
በጣም ጥሩ። እንግዲህ ያው ሰው luxury እና በጣም ጥሩ ነገር ይፈልጋል። ግን እንደ ቅዳሜ ገበያ ደግሞ እስቲ ዋጋውስ እንዴት ነው? ሁሉንም ማህበረሰብ ያማከለ ነው ወይ? ቅድም እንደነገርከኝ 50% ተከፍሎ 50% ደግሞ ቀስ እያሉ፣ እሱንስ በምን ያህል ጊዜ ነው የሚከፍሉት? በካሬ ስንት ነው እናንተ ጋር?
እንግዲህ ከዋጋ አንጻር ብዙ አይነት ዋጋ ነው ያለን። ሁለት ፕሮጀክት ነው ያለን አሁን ላይ። ሁለቱም ፕሮጀክቶች ላይ የዋጋ ልዩነት በጣም ብዙ አለ። እንዲሁ በደፈናው ልንገርሽና ከ9 ሚሊዮን እስከ 40 ሚሊዮን ድረስ ነው የእኛ አፓርትመንቶች የሚሸጡት ማለት ነው። ቅድም ያየነው ቤት ስፋቱም ተለቅ ያለ ነው፣ ዋጋውም ትንሽ ከፍ ያለ ነው። ይህንን በጀታቸው የማይፈቅድ ሰው ካለ፣ በእርግጥ ያምራቸዋል፣ አንቺም አምሮሽ ነበር ቤቱ።
አልወጣም ብዬ ነበር።
አዎ፣ ይሄኛው ቤት አቅማቸው የማይፈቅድ ሰዎች ካሉ ይሄኛው ቤት ራሱ አሁን በቀነሰ ዋጋ አዲሱ ስቴዲየም ያለው ፕሮጀክታችን ላይ፣ ቦሌ አደይ አበባ ስቴዲየም ማለት ነው፣ እዛ ፕሮጀክት ላይ መግዛት ይችላሉ ማለት ነው። ስለዚህ ሁሉንም ያማከለ ነው የሚለው በደንብ ሁሉንም ያማከለ ነው። ያው ሁሉንም ማህበረሰብ ስንል ከፍተኛ ገቢ ያለውም ዝቅተኛ ገቢ ያለውም ማለት ነው። ስለዚህ እዛኛው ፕሮጀክት ላይ ቦሌ አደይ አበባ ጋር ያለው ይሄኛው አቅማቸው ካልፈቀደ እዛኛው መግዛት ይችላሉ ማለት ነው።
እዛ በካሬ አነስ ያሉ ቤቶችም አሏችሁ?
ትክክል። በካሬ ከዚህኛው ቅድም ካየሻቸው ይሄኛው ቤት ራሱ ሆኖ ግን ስፋታቸው ትንሽ የቀነሰ ማለት ነው።
ካየ ነው።
ስፋታቸው ሲቀንስ ደግሞ ዋጋቸውም ስለሚቀንስ ማለት ነው።
50% ውስጥ በምን ያህል ጊዜ ነው የሚከፈለው የቀረው 50%?
Okay፣
እና ሌላ ጥያቄ ደግሞ ያለኝ ምንድነው፣ 50% ኡን እንደከፈሉ ቀጥታ ቤቱን መረከብ ይችላሉ?
ትክክል። አሁን ትልቁ point ብዬ ወይ ደግሞ ትልቁ ይዘነው የመጣ ነው ወደ ሪል ስቴቱ ያ ነው። እንግዲህ ቅድም ያየነውን ቤት 50% ብቻ ከፍለው መግባትም ይችላሉ፣ ራሳቸው መኖር ከፈለጉ አሊያም ደግሞ ማከራየትም ይችላሉ። ጥሩ የሚያደርገው ምንድን ነው? 50%ኡን ከከፈሉ በኋላ ቀሪውን 50% ደግሞ በአንድ ዓመት ተኩል ያለምንም ወለድ እየከፈሉ እየኖሩም መቀጠል ይችላሉ ህይወታቸውን ማለት ነው። ቀሪውን ደግሞ ምንድን ነው ግልጽ እናድርገው እዚህ ጋር፣ እኛ ከባንክ ጋር አንሰራም አሁን ላይ፣ ወደፊት ሊኖር ይችላል እድሉ። አሁን ላይ ግን ከባንኮች ጋር አንሰራም። ማንኛውም ሪል ስቴትም ከባንክ ጋር መስራት አይችልም በዚህ ሰዓት። ስለዚህ ከባንክ ጋር አንሰራም እኛ፣ ግን የባንክን የሚመስል የአከፋፈል ሂደት ግን አዘጋጅተናል ማለት ነው። ስለዚህ ስለ ቦሌ አደይ አበባ ስቴዲየም ጋር ስለሚገኘው ፕሮጀክታችን ሞዴሉን እና ምን እንደሚመስል ባጭሩ ላሳይሽ እዚህ ላይ።
ደስ ይለኛል።
እሺ። እዚህ ጋር ደግሞ ያስቀመጥነው ምንድን ነው፣ ለግልጽነት ሁሉም ፕሮጀክቶች ላይ የምንጠቀማቸው material ኦች ምን ምን እንደሆኑ የምናሳይበት ማለት ነው። እዚህ ጋር ከሶኬት አንጻር ሊሆን ይችላል፣ flooring ኦቹ ምን እንደሆኑ፣ tile ኦቹ ምን እንደሆኑ፣ የሊፍት አይነቶቹ፣ shower panel ኦቹ ምን እንደሆኑ የምናሳይበት ማለት ነው። እዚህ ጋር የምንጠቀማቸው material ኦች እዚህ ጋር ነው ያለው ማለት ነው ራሱ።
ስለዚህ የምንጠቀመው product እዚሁ ላይ አለ፣
ሁለተኛው ፕሮጀክታችን ሞዴሉ ይሄኛው ነው። ከዚህ በኋላ launch ከምናደርጋቸው ፕሮጀክቶች ትንሿ ይችኛዋ ነች። ስለዚህ ቶሎ እየጨረስን ያለ ነው ለዛ ነው። እንግዲህ ቦሌ አደይ አበባ ስቴዲየም ጋር ያለው ፕሮጀክታችን ይሄንን ይመስላል ሞዴሉ። ቅድም ያየናቸውን ቤቶች ለመግዛት አቅማቸው የማይፈቅድ ሰዎች ካሉ ቅድም ያየናቸው ቤቶች ግን በአነሰ size እዚህኛው ፕሮጀክት ላይ እየገነባ እንገኛለን ማለት ነው። ስለዚህ ዋጋቸውም የቀነሱት እዚህኛው ፕሮጀክት ላይ ነው ማለት ነው። ሱቆችም አፓርትመንቶችም አሉ። እዚህኛው ፕሮጀክት G+17 ህንፃ ነው። ከባለ አንድ እስከ ባለ ሶስት መኝታ ናቸው እዚህ የምንሸጠው ማለት ነው። በሚገርምሽ ሁኔታ ደግሞ ሽያጫቸው በጣም በፍጥነት ነው የተሸጠው። የሚገርምሽ ባለ ሶስት መኝታ ምንም ሽያጭ የለንም ማለት ነው፣ አልቋል።
አልቋል።
ለሽያጭ launch ያደረግነው ከ2 ወር ከምናምን በፊት ነበረ።
Almost ባለ ሶስት መኝታ ጨርሰን ባለ ሁለትም እያገባደድን ነው። ባለ አንድም ትንሽ ይቀሩናል ማለት ነው። ሱቆችም ከተለያየ ካሬ እና የተለያየ ዋጋ ያላቸው ሱቆችም እየሸጥን ነው እዚህ ፕሮጀክት ላይ። ግንባታውን በፍጥነት እየሄደ ያለው እዚህኛው ፕሮጀክት ላይ ነው ማለት ነው።
ምን ያህል percent አልቋል ማለት እንችላለን ይሄኛው ግንባታው?
የሚገርምሽ ለሽያጭ ያወጣነውም ለግንባታም ክፍት ያደረግነው ከ2 ወር ከ15 ቀን በፊት ነበረ። አሁን የ shoring pile ስራ ጨርሰን፣ excavation ጨርሰን አሁን ሁለተኛው የ basement ሙሌት ላይ ነው ያለነው። So በ1 ዓመት ከ3 ወር ነው የምናስረከበው ይሄኛው ፕሮጀክት ማለት ነው። በ semi finished ሲሆን በ fully finished ደግሞ በ2 ዓመት ነው ገንብተን የምናስረክበው ማለት ነው። ቅድም ያየናቸው ቤቶች ባነሰ size ማለት ነው። እንግዲህ ፕሮጀክቱ የሚገኘውም ነግሬሻለሁ፣ ቦሌ አደይ አበባ ስቴዲየም አጠገብ ላይ ነው ያለው። ቦሌ አደይ አበባ ስቴዲየም ሲያልቅም ለኪራይም የሚፈልጉት ሰዎች ካሉ በጣም የሚከራይ ቦታ ነው ይሄኛው። ካሬያቸውም አነስ አነስ ያለ ነው። ዋጋቸውም በጣም affordable ነው። ሱቆችም ስላሉ ሱቆቹ ደግሞ ምን እንደሚመስል ለማሳየት ታች ያሉትን ሱቆች ባሳይሽ ደስ ይለኛል።
ደስ ይለኛል። እኔም እሺ።
እሺ። ሱቆቻችን ምን ይመስላሉ የሚለውን፣ እንዴት አይነት ሱቆች እንደምንገነባ ለማሳየት ነው እዚህ ጋር ይዤሽ የመጣሁት።
በጣም ሰፊ ነው።
ትክክል። አፓርትመንቶቻችን ላይም ሱቆቻችን ላይም እዚህ ጋርም እንደምታየው ሰፋፊ የሆነ circulation area ያላቸው ናቸው ሱቆቹ። ስለዚህ ስፋት አንደኛው እና ዋነኛው ነገር ነው እኛ ጋር ማለት ነው። ቦሌ አደይ አበባ ስቴዲየም ጋር እየገነባናቸውን ያልኩሽ ሱቆች ደግሞ በዚሁ ስታንዳርድ ነው እዛም እየገነባን ያለ ነው ማለት ነው። የተለያየ የካሬ አማራጮች አሉ። ዋጋቸውም እንደዛው የቀነሰ ነው። ስለዚህ ደንበኞች እዚህ ጋር ያዩትን ሱቆች እዛም መግዛት ይችላሉ ለራሳቸው ማለት ነው።
አሁን እዚህ ጋር ያለው ሱቅ አልቋል ተሽጦ።
እዚህ ጋር ይሄ ቆይቷል፣ መጀመሪያ ነው። አሁን ተከራይቶ ስራ ጀምረዋል ማለት ነው።
ስለዚህ ለነዋሪውም እዚሁ እየኖረ አቅርቦትም የፈለገውን shop እዚሁ ማግኘት ይችላል።
ትክክል።
ይሄም ደግሞ ሌላ አማራጭና ለየት የሚያደርጋችሁ ነገር ይመስለኛል። በጣም ቆንጆ ነው። የሱቆቹ ዋጋስ እንዴት ነው?
እንግዲህ ብዙ አይነት የሱቅ ዋጋ ነው ያለን። የተለያየ አይነት ሱቆች አሉ፣ እንደ ካሬያቸውም ይለያያሉ። ከ400,000 ቅድመ ክፍያ ጀምሮ ሱቆች መግዛት ይችላሉ እዛ ማለት ነው። ቦሌ አደይ አበባ ስቴዲየም አጠገብ ጋር ያለው ፕሮጀክታችን ማለት ነው።
እንግዲህ ተመልካቾቻችን በዴማ ሆፕ ሪል ስቴት ቤት ብቻ ሳይሆን የተለያዩ የስራ ቦታዎችንም ማመቻችተውልናል። እዚህ ያለው site ቢያልቅም ግን ቦሌ አደይ አበባ ስቴዲየም ፊት ለፊት ደግሞ አዲስ በሚያስገነቡት ፕሮጀክት ላይ የተለያዩ መኖሪያ ቤቶች እንዲሁም ደግሞ የሱቅ አማራጮች ይገኛሉ። ይሄን አዘጋጅተው እየጠበቁን ነው። ኑና ጎብኙን እያሉ ነው። እኛም በጣም ወደነዋል። እንግዲህ እኔ በጣም ነው የወደድኩት።
በእርግጥ ስማችን አሁን ቅርብ ጊዜ ነው የታወቀው፣ ግን ስራችን ከስማችን በላይ እየሄደ ነው ማለት ነው አሁን ላይ።
ብዙ ነገር ነው ያየሁት። በጣም አሪፍ ነው። Thank you።
Thank you፣ በጣም መጥተሽ ስለጎበኘሽን ደግሞ በጣም እናመሰግናለን።
አመሰግናለሁ። እኔም ጊዜህን ስለሰጠኸኝ።
እሺ።
መልካም ቀን።
Thank you ላንቺም።
እንግዲህ ተመልካቾቻችን ዛሬ በቅዳሜ ገበያ ፕሮግራማችን ዴማ ሆፕ ሪል ስቴት ነበረ ቆይታ ያደረግኩት። እጅግ luxury አፓርትመንቶች እና እንዲሁም ደግሞ ሱቆች ሰርተው እየጠበቁ ነው። ከስር screen ላይ ባስቀመጥንላችሁ ስልክ ደውሉላቸው። ዴማን ሳታየው እንግዲህ ለመግዛት እንዳትወስኑ። የዛሬው የቅዳሜ ገበያ ፕሮግራም ይሄን ይመስል ነበር። ከቀሪ አርትስ መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ።